ሰያ አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁልን? ውድና የተከበራችሁ ተመልካቾቻችን፣ ይህ ሂባ ቪዲዮ ፕሮዳክሽን ከጄሉ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው እውቀት ያሸልማል የተሰኘው ዝግጅታችን ነው። አዎ፣ እውቀት ያሸልማል፣ ያበረታታል፣ እንዲሁም ደግሞ ያፎካክራል፣ ያወዳድራል። እውቀታችንም ከፍ ዝቅ ያደርገናል አይደለ? هل يستوي الذين يعلمون والذين لا يعلمون አይደለ የሚለው። ስለዚህም እኛም አዋቂዎችን ካላዋቂዎች ለመለየት ሳይሆን ለመፈታተሽ ራሳችንም በየቤታችን ሆናን ይህንን ፕሮግራም የምንከታተልም እኔስ ምን ያክል አውቃለሁኝ፣ ምን ያክል አንብቤ ያለሁኝ፣ ረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ፣ ስለ ባልደረቦቻቸው፣ ስለ እስልምና፣ ስለ ቁርአን ምን ያክል አውቃለሁ ብላችሁ እንዲሁም ደግሞ እውቀት ኸይር እስከሆነ ድረስ፣ ጥሩ እውቀት እስከሆነ ድረስ ጠቅላላ እውቀት ዓለማችን ያለችበትን ተጨባጭ እንዲሁም ደግሞ ሌሎችንም ጠቅለል ያሉ general knowledge ኦችን ወይም እውቀቶችን መሰብሰብ አይከፋምና ያስ የእውቀት ደረጃችን የት ደርሷል ብለን ዛሬም እንደ ከዚህ ቀደሙ ልንለያቸው ወይም ደግሞ ልናወዳድራቸው የተለያዩ መስጂድ ላይ ወጣት ጀምዓዎች እንግዲህ ዛሬ እዚህ ተገኝተዋሉ። አቡ ሁሬራ መስጂድ እንዲሁም ደግሞ የኑር መስጂድ ተወካዮች ዛሬ የዚህ ፍልሚያ ተጋጣሚዎች ሆነው ቦታቸውን ይዟሉ። እንኳን ደህና መጣችሁ። ተመልካቾቻችን፣ ይህንን ዝግጅት በአማረ መልኩ ቀርጸን ወደ እናንተ እንድናደርስ የተባበሩንን ኢሙ ታወሮችን ከልብ እናመሰግናለን። ይህንን አዳራሽ ፈቅደውልናል። ከዚህ በተጨማሪ እንግዲህ አዳራሹን ለሰርግ፣ ለተለያዩ የኒካህ፣ የምርቃት፣ የስብሰባ ዝግጅቶች ከፈለጋችሁ መታችሁ መከራየት፣ ፕሮግራሞቻችሁን ማድመቅ ትችላላችሁ ይላሉ። እጅግ ከልብ እናመሰግናለን። የዘውትር አጋሮቻችን ናቸው። ጦር ኃይሎች ከሸዋ ሱፐር ማርኬት ወይም ከአዲስ አበባ መጅሊስ ዝቅ ካላችሁ ታገኙታላችሁ። በድጋሚ ከልብ እናመሰግናለን። ይስሐቅ ዲኮርንም እንዲሁ ይህንን ዝግጅት የተዋበ እንዲሆን የበኩሉን አድርጓል። እጅግ ከልብ እናመሰግነዋለን። በቀጥታ ትውውቅ እናድርግና ወደ ውድድራችን እንገባለን። ከቀኝ ከግራ ልጀምር፣ ከቀኝ ይሻላል። መርሐባ።
ቢስሚላህ፣ ፈይዱ ጀማል ከአቢ ሁረይራ መስጂድ።
ፈይዱ ጀማል፣ ማሻአላህ።
ቢስሚላህ፣ ሐሰን መሐመድ ከአቡ ሁረይራ መስጂድ።
ሐሰን ሙሐመድ አቡ ሁረይራ መስጂድ። የት ነው ያለው አቡ ሁረይራ?
አቡ ሁረይራ መስጂድ ቦሌ ወሎ ሰፈር አካባቢ አደባባዩ ጋር።
ወሎ ሰፈር፣ ይሄ V8 የሚበዛበት ሰፈር ማለት ነው አይደል? መርሐባ።
ቢስሚላህ፣ ስሜ ጁዳላህ ፋሪስ ይባላል።
ጁደላህ ምን ማለት ነው?
ጁዳላህ ማለት የአላህ ቸርነት ወይም ችሮታ።
ችሮታ። እኔ እኮ ጂሃድ ምናምን ጋር አገናኝቼው ነበር መጀመሪያ።
ጁንድ ሲሆን ወደ ጁንድ ሲሆን ወታደር ይሆናል ብሎናል።
ጁህድ ሲሆን ነው። Okay፣ ጁንደላህ ሲሆን አንተ ጁደላ።
ጁዳላህ።
ጁደላህ ማን ነው ያወጣል?
Father።
Father ናቸው። ሸኽ ፋሪስ ያው በጣም ትልቅ ዓሊም ትልቅ አባት ናቸው። ማሻአላህ። መርሐባ።
ከኑር መስጂድ።
ከኑር መስጂድ። እሺ።
እሺ፣ ቢስሚላህ፣ ስሜ ሙስጠፋ መሐመድ ይባላል። የመጣሁት ከቡራዩ ኑር መስጂድ።
ኑር መስጂድ ቡራዩ ነው የሚገኘው። ኑር መስጂድ በጣም ብዙ ስለሚኖር ማለት ነው። በጣም ጥሩ። በኋላ ላይ በደንብ እንተዋወቃለን። የመጡት እንግዲህ ከአቡ ሁሬራ እንዲሁም ደግሞ ከኑር መስጂድ ነው፣ ቡራዩና ቦሌ ማለት ነው። አሁንም በተመሳሳይ መልኩ ከዚህ ቀደምም ቡራዩና ቦሌዎች ተገናኝተው ነበር። አሁን ቦሌ ወሎ ሰፈር አካባቢ ሆኗል። ለምንድነው ወሎ ሰፈር የተባለው ሰፈር?
ቢስሚላህ፣ ወሎች በዛ ጊዜ ያረፉበት ቦታ በመሆኑ ወሎ ሰፈር ሆነ።
Okay፣ ይሄ በ77ቱ ድርቅ ምናምን case ነው ወይንስ እንዲያው መጥተው እዛ ይኖሩ ነበር?
ወሎች አብዛኛው አንድ ላይ ሲኖሩ በዛ ሰፈር ወሎ ሰፈር ተባለ።
ልክ እንደ ሱማሌ ተራ ምናምን እንደሚባለው አይነት ነገር ማለት ነው። Okay፣ በጣም ጥሩ። መስጂዱ እስቲ ምን ያክል ካሬ ላይ ያረፈ መስጂድ ነው? መች ነው የተሰራው? ስለ መስጂዱ ንገረን እስቲ።
ያው መስጂዱ ለውጡ ከመምጣቱ በፊት ምናልባት 500 የማይሞላ ካሬ ላይ ነበር። እንደዛም ሆኖ ደግሞ በጊዜ መንግስት ያን ቦታ ለቃችሁ ወንዝ አካባቢ ሂዱ ብሎን ብዙ ጭቅጭቆች የተነሱበት መስጂድ ነው። ግን ባለው በወጣቱም በጀማውም እዛ ቦታ አንሄድም፣ ያለንበትን ቦታ አንለቅም በማለት እዛው ቦታ ቆይተን በየሳምንቱ ደብዳቤዎች ሲለጠፉ መስጂዱን ልቀቁ፣ ካለቀቃችሁ እኛ መተን ነው እንትን የምንለው እያሉ በጣም ብዙ አዛ ሲያደርጉ በዛ መልኩ የመስጂዱ ኮሚቴም የመስጂዱ ጀማ ወጣቱም ታግሎ መስጂዱ እዛው ቆየ ባለበት ማለት ነው፣ 500 በማይሞላ። ለውጡ ከመጣ በኋላ ለመንግስት ጥያቄ አቅርበን የተወሰነ ቦታ ትንሽ ቦታ ተሰጠን። ግን አሁንም በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት እናንተም የሚዲያ አካላቶች ከጎኑ ሰፊ ቦታ አለ።
መስጂዱ አሁን ያለበት ቦታ በቂ አይደለም ላለው ጀማ፣ እዛ አካባቢ ላለው ጀማ በቂ አይደለም። መስጂድ የለም ሌላ እዛ አካባቢ ከፉሏ እታች ቦሌ እስክንሄድ መስጂድ የለም። ስለዚህ እናንተ የሚዲያ አካላቶች ጥያቄ እኛ ለመንግስት አንስተናል። ከመስጂዱ ጎን በስተቀኝ በኩል ትልቅ ቦታ አለ። ያንን ቦታ እናልማው ብለን ለመንግስት ጥያቄ ጠይቀናል። እኛ ከጠየቅን በኋላ ደግሞ ከፊት ለፊት አንድ ባለሀብት ባለ ህንፃ ሆቴል ልገንባ ብሎ እኛ ደብዳቤ ካስገባን በኋላ ለመንግስት እሱ በተለያየ መንገድ ከኛ በኋላ አስገብቶ ቦታው የኔ ነው ብሎ መጥቷል። አሁን ያለንበት ሁኔታ እኛም ጠይቀናል፣ እሱም ጠይቅ ያለው ብሎ የኔ ነው ብሎ ጭቅጭቅ ላይ ነው ያለው። ስለዚህ በዚሁ አጋጣሚ የሚዲያ አካላቶች ሙቤ እናንተም ይህን ቦታ እንድትከታተሉት በዚሁ አጋጣሚ ማስተላለፍ ፈልጋለሁ።
ኢንሻአላህ እጅግ በጣም እናመሰግናለን። ሐቂቃ ጥሩ መልእክት ነው። እኛም የዚህ ፕሮግራም ዓላማ መስጂዶችን ስንጠራም ማወዳደር ብቻውን ወይም መሸለም ብቻውን አይደለም። ስለ መስጂዶች ተጨባጭ አንዱ መስጂድ የሁላችንም መስጂድ ነው። መስጂድ የእከሌ ሰፈር ወይም የእከሌ የሚባል ነገር የለውም። የአላህ ቤት የአላህ ቤት ነውና እኔ ደግሞ ስለ እናንተ መስጂድ ማወቅ አለብኝ፣ እናንተም ስለ እኔ መስጂድ ኑር መስጂዶች ስለ ቦሌ ወሎ ሰፈር ማወቅ አለባቸው። ሁላችንም፣ ምክንያቱም የሁላችንም ነው። መስጂድ የአላህ ቤት የሁሉም ነው። በጀማዓ ወይ በሌላ የምንከፋፈልበት ቦታ አይደለምና ቀደም ሲል ያው ዛዊያ ቴሌቪዥንም ጉዳዩን ትኩረት ሰጥቶት በሚዲያዎች እየለቀቀው ነው። እኛም ኢንሻአላህ የበኩላችንን እንደ ጄይሉ ቲቪም ሽፋን ለመስጠት ያው በዚህ አጋጣሚ ቃል እንገባለን። ያለውን ሁኔታ ለሚመለከተው አካል እንዲደርስ የሚዲያ አጋርነት ያስፈልጋልና የበኩላችንን እንወጣለን ብዬ ተስፋ አደርጋለሁ። ከልብ እናመሰግናለን። ስለመጣችሁ ደስ ብሎኛል። መርሐባ። እስቲ ስለ ቡራዩ ኑር መስጂድ ንገረን። ኑር መስጂድ በጣም ግዙፍ ነው። Almost ግማሹ ደግሞ ቀብር አለው። መንገድ ባይቆርጦ እንደውም ሀገር ነበር ብቻውን ቀበሌ ካልሆነ ወይም ክልል ካልሆነ ብላችሁ ሰልፍ ሁሉ ትወጡ ነበር። መርሐባ።
አዎ እንዳልከው የቡራዩ ኑር መስጂድ
አይን እንዳይበዛበት ግን እንደዚህ ስላችሁ
እውነት ነው። ከ17,000 ካሬ ሜትር በላይ ነው መስጂዱ ብቻ።
17,000 ካሬ።
ያ ይሄ መስጂዱ ብቻ ያረፈበት አካባቢ ነው። በተጓዳኝ ወይም በጎረቤት ደግሞ መካነ መቃብር አለ። የቡራዩ መካነ መቃብር ማለት ነው። እና ይሄ መስጂድ በብዙ መስዋዕትነት ነው ያንን ቦታ ቀደምት የዛሬ already በ1987 ነው የተቋቋመው እና ከዛ ጊዜ ጀምሮ ያው ብዙ step ኦችን አልፎ ዛሬ ደርሷል ማለት ነው። የመስጂዱ ቦታን በመያዝ እና በመግዛት ሂደት ውስጥ ሰፊ የሆነ የመስዋዕትነቶች ነበሩ፣ ያው ከአባቶች ምንሰማው ማለት ነው። እና አሁን ላይ 17,000 ካሬ አካባቢ ነው። ከመስጂዱ በተጓዳኝ የተለያዩ ፕሮጀክቶችን ለመስራት በዚህ በሰፊ ስፍራ ላይ የሚያርፍ mega ፕሮጀክት አሁን ያለው የአስተዳደር ጽሕፈት ቤቱ ይዞ እየተንቀሳቀሰ ነው የሚገኘው። በቅርብ ጊዜ ከባለፈው መጋቢት 27 ላይ የገቢ ማሰባሰቢያ እንቅስቃሴዎችንም የመድረክ የተለያዩ ፕሮጀክቶችንም በመመረቅ በዛውም ያንን ፕሮጀክት ትልቁን ፕሮጀክት ይፋ አድርጎ አሁን እየሰራ ይገኛል ማለት ነው።
ማሻአላህ ማሻአላህ። እንደሚወራው ድሮ አባቶቻችን መሬትን ሲይዙ ድንጋይ የሆነ ቦታ ቆሞ ወርውረው ድንጋዩ የወረደበት ወይም ያረፈበት እንደሚባለው ነው። 17,000 ካሬ በእርግጥ ያው ከአዲስ አበባ ከተማ ትንሽ ወጣ ብሎም ስለሚገኝ 3-4 ኪሎ ሜትር ይርቃል ከሳንሱሲ ወይም ከድንበር ከአዲስ አበባ ድንበር። ስለዛም ይመስለኛል ትንሽ እንዲህ አይነት እድሉ የተገኘው።
ድሮ ስለተያዘ ቀደም ባለ ጊዜ ስለተያዘ።
የቆየ Actually 87 ማለት almost የኛ እድሜ ነው። ብዙ 30 ዓመት ያልሞላው ነው።
እውነት ነው። በእርግጥ ብዙ መስዋዕትነቶች በአካባቢው የነበሩ ገበሬዎች በዛሬ 87 ላይ የነበሩ ማለት ነው።
እነ ሼህ ቃሲምን የመሳሰሉ አንድ documentary መስጂዱን አስመልክቶ እኛም ሰርተን ነበር እና እዛ ድረስ ታሪኩን በጣም የሚያጅብ ታሪክ ሰምተናል። ተመልካቾቻችን ይሄ 17,000 ካሬ ቦታ ደግሞ ኢስራፍ መሆን የለበትም፣ መባከን የለበትም ተብሎ ጤና ጣቢያ፣ ትምህርት ቤት፣ መርከዝ ምናምን ሱቆች ምናምን ያሉት ትልቅ ፕሮጀክት እንደተሰራ ሰምቻለሁኝ። በሌላ ጊዜ በሌላ ፕሮግራም እሱን ደግሞ ጄይሉ ቲቪ ላይ ኢንሻአላህ ይዘነው እንቀርባለን ብዬ ተስፋ አደርጋለሁ። ስለመጣችሁ በጣም ደስ ብሎኛል። መርሃባ ተመልካቾቻችን፣ የእውቀት ያሸልማል ዝግጅታችን አሁንም እንደቀጠለ ነው። ከቡራዩ ኑር መስጂድና ወሎ ሰፈር ቦሌ የመጡት አቡ ሁሬራ መስጂድ ተወካዮች እንግዲህ ሐሰንና ፈይዶ አሉ። በዚህ በኩል ሙስጠፋና ጁደላህ አሉ። ሁለቱንም ቡድኖች ስለመጡ እጅግ በጣም እያመሰገንኩኝ በቀጥታ ወደ ጥያቄና መልስ ውድድራችን እናልፋለን። ቀደም ሲል በነበረው ሕግ መሰረት እንግዲህ የመጀመሪያው ከጠቅላላ እውቀት እንዲሁም ደግሞ ምንድነው ይሄ የዲን ጥያቄዎች ከሁለቱም ሁለት ሁለት ጥያቄዎችን መጠየቅ ትችላላችሁ። እናንተ በተመሳሳይ መልኩ ሁለት ሁለት ጥያቄ ጠቅላላ እውቀት ጨረሳችሁ ወደ ዲን መሄድ ትችላላችሁ። አንድ ከዲን አንድ ከጠቅላላ እውቀት እያላችሁ መወዳደር ትችላላችሁ። መብቱ የእናንተ ነው። ይህን ስትጨርሱ በሁለተኛ ዙር የምስል ጥያቄ ይቀርብላችኋል። በዛ መሰረት እንሄዳለን ማለት ነው። ዝግጁ ናችሁ? መርሃባ። ከማን እንጀምር? ከነሱ ይጀመር። እሺ ሐሰን ከነሱ ይጀመር ብሏል። ቡራዩ ኑር መስጂድ ጠቅላላ እውቀት ወይስ ዲን? ከጠቅላላ እውቀት ጀምር ተብሏል። ከ1 እስከ 5 ጥያቄ አላችሁ። ሁለት ከነዚህ መካከል ሁለቱ የእናንተ ነው የሚሆነው። ለምንድነው ብዙ ሰው ሶስት ነው የሚወዳት? ወሰጥ በሚለው ነው። ማሻአላህ ወሰጥያ። እሺ ጥያቄ ቁጥር 3 የመጀመሪያው ጥያቄ ነው። እንደ spreadsheet፣ Word፣ PowerPoint ያሉትን የኮምፒውተር ፕሮግራሞችን የፈጠረው የኮምፒውተር ፕሮግራም ወይንም ሶፍትዌር አምራች ድርጅት ማን ነው? ምርጫ ይሰጥ። እሺ፣ ሀ Google Company፣ ለ Apple Company፣ ሐመሩ ሐ Microsoft Company፣ መ Dell Company።
ሐመሩ ሐ ማይክሮሶፍት።
ሐመሩ ሐ ማይክሮሶፍት። እርግጠኛ ነው? እርግጠኛ መልስ በትክክል ተመልሷል። ማይክሮሶፍት ነው። PowerPoint፣ Publisher፣ እነዚህ spreadsheet፣ Word ን የመሳሰሉትን ያመረተው ያው ማይክሮሶፍት ነው ማለት ነው። በትክክል ተመልሷል። እሺ አቡ ሁሬራ ጠቅላላ እውቀት ወይስ ዲን?
ጠቅላላ እውቀት።
ጠቅላላ እውቀት። ሁሉም ሲመጣ ጠቅላላ እውቀትን ተገላግሏት መሄድ ይፈልጋል። ጠቅላላ እውቀት ስንት? አንድ። ጠቅላላ እውቀት አንድ። አሁንም ኮምፒውተር ነክ ጥያቄ ነው። ጠቅላላ እውቀት አንድ። ኮምፒውተር ስንጠቀም አንድን ድርጊት ወደ ኋላ ለመመለስ ወይንም ደግሞ back ለማድረግ የትኛውን የ keyboard ፊደሎች ከ control ፊደል ጋር ወይም ቁልፍ ጋር አንድ ላይ እንጠቀማለን? ምርጫ አለ። ልስጣችሁ ምርጫ እ ምርጫ ልስጣችሁ? ማይኩን እየተጠቀማችሁ ሀ control plus A፣ ለ control plus G፣ ሐመሩ ሐ control plus Z፣ መ control plus B።
Control plus Z።
Control plus Z። አዎ፣ መጀመሪያ ለምን ፈራሁ? ተጠራጥረህ ነበር? በትክክል ተመልሷል። Undo ለማድረግ ወይም ወደ ኋላ ለመመለስ control plus Z ሲነካ አንድ step ያደረግነውን ክንውን ወደ ኋላ ይመልስልናል ማለት ነው። በትክክል ተመልሷል። ኦ ፉክክሩ ጫን ብሏል። እሺ ኑር መስጂድ ቡራዩ።
ስንት ስንት ነው የቀሩት?
ሁለትና አራት።
ሁለትና አራት። እሺ ሁለት።
ሁለት። በዓለም በአበባ ምርት ቀዳሚ የሆነችው ሀገር ማን ትባላለች? በዓለም በአበባ ምርት ቀዳሚ የሆነችው ሀገር ማን ትባላለች? ሀ ኢንግላንድ፣ ለ ኢትዮጵያ፣ ሐመሩ ሐ ኖርዌይ፣ መ ኔዘርላንድ።
መ ኔዘርላንድ።
መ ኔዘርላንድ በትክክል ተመልሷል። ኔዘርላንድ። አዎ ይሄ በጣም ቀላል ጥያቄ የሚታወቅ ጥያቄ ነው። በጣም ጥሩ። እሺ ወደ እናንተ መጣን። አራት ቁጥር አለ። እሺ የፓኪስታን ብሔራዊ ቋንቋ ምን በመባል ይታወቃል? ፓኪስታኖች national language ኣቸው ወይም ብሔራዊ ቋንቋቸው ምን በመባል ይታወቃል? ሀ ኡርዱ፣ ለ Turkish፣ ሐመሩ ሐ ፓኪስቲያን፣ መ አረብኛ። የፓኪስታን ብሔራዊ ቋንቋ ምን ተብሎ ይጠራል? ሀ ኡርዱ፣ ለ Turkish፣ ሐመሩ ሐ ፓኪስቲያን፣ መ Arabic ወይም አረብኛ።
ሀ።
ሀ ኡርዱ በትክክል ተመልሷል። በጣም ትሸወዳላችሁ ብዬ ጠብቄ ነበር። ፓኪስታን የሚባል ቋንቋ የለም። ሰምታችሁ ታውቃላችሁ? ፓኪስታን ሲባል የለም። ይሄ ለማሳሳት የቀረበ ምርጫ ነበረ። በትክክል ተመልሷል። ኡርዱ ነው። እስካሁን ፉክክሩ እንደደራ ነው። በትክክል እየተመለሰ ነው። እሺ ወደ ኑር መስጂዶች ያላችሁ almost ጠቅላላ እውቀታችሁን ጨርሳችኋል። ወደ ዲን ጥያቄ ከ1 እስከ 5።
ዲንም ከሶስት እንጀምር።
ከሶስት ትጀምራላችሁ። እሱንም ሶስተኛው ጥያቄ ቁርአን በመቅራት ላይ ሳለ የተገደለው ሰሓባ ማን ነው? ያው የዲን ጥያቄዎች ምርጫ የላቸውም።
ዑስማን ኢብኑ አፋን ሶስተኛው ኸሊፋ።
ዑስማን ኢብኑ አፋን ትክክል በትክክል ተመልሷል።
ረዲየላሁ ዐንሁ።
ብዙዎች ዑመርን እና ዑስማንን አገዳደላቸውን ይቀያይሩታል አይደል? እየሰገደ የተገደለው ማን ነው?
ዑመር ኢብኑ ኸጣብ።
ሰዎች ግን ይቀይሩትና ዑስማን እንደሆነ አድርገው ነው የሚያስቡትና በትክክል ተመልሷል። ዑስማን ኢብኑ አፋን ነው ቁርአንን በመቅራት ላይ ሳለ የተገደለው ኸሊፋ ማለት ነው ወይም ሰሃባ። መርሐባ ሐሰንና ፈይዱ ከአቡ ሁረይራ ሶስት ተጠይቋል። ዲን ዲን አንድ።
አንድ።
Wow፣ በጣም ቀላል ጥያቄ ነው። ከባድ ፉክክር ነው ይሄ። በቁርአን ውስጥ አላህ ሱብሓነሁ ወተዓላ የውመል ፉርቃን በማለት የጠቀሰው ቀን የትኛውን ቀን ነው?
በድር ዘመቻ ነው።
በትክክል ተመልሷል። ያው ቀላል ጥያቄ ነው። ሁለቱም ተሻምቶ መልሰውታል። የበድር ዘመቻ ወይንም በድረል ኩብራ ነው። በትክክል ተመልሷል። አቡ ሁሬራዎች ረረረር ከባድ ፉክክር ነው እየተደረገ ያለው ተመልካቾቻችን። ሰያ አረቢያን መጅሊስ በዚህ ውድድር አንደኛ ወጥቶ ለሚያጠናቅቀው 8 ሜትር የሆነ ዘመናዊ የአረቢያን መጅሊስ ሽልማት አዘጋጅቷል። በምትፈልጉት ልክ መጅሊሶች እዘዙን ይላሉ። ሰያ አረቢያን መጅሊስን እጅግ ከልብ እናመሰግናለን። እሺ ቡራዩ ኑር መስጂድ።
ጥያቄ ቁጥር 5።
3 5 እያላችሁ እየሄዳችሁ ነው። እሺ፣ ኡመል መሳኪን በመባል የምትታወቀዋ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤት ማን ነች? ኡመል መሳኪን በመባል የምትታወቀዋ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤት ማን ነች? በጣም ከባድ ፉክክር እየተደረገ ያለው ኢሙ ታወር ላይ እንገኛለን። ይስሐቅ ዲኮርን ከልብ እናመሰግናለን። ሰያ አረቢያን መጅሊስ ለዚህ ውድድር አሸናፊዎች መጅሊስ አዘጋጅተዋል። እሺ የመጨረሻ መልስ።
አይሻ ረዲየላሁ አንሃ።
አይሻ ረዲየላሁ አንሃ ነው አይደለም? ማን ነው? ቢንት መን? ሁዘይመት። በትክክል አልተመለሰም። ቡራዩ ኑር መስጂዶች አይሻ ብለዋሉ። ዘይነብ ቢንት ሁዘይመት ነች ኡመል መሳኪን በመባል የምትታወቅ የነበረችው። በጣም ጥሩ። 2 እና 4።
2።
2። Wow። ረሱል ሰለላሁ ዐለይሂ ወሰለም ሰለዋት እያወረድን በየቤታችን ይህንን ፕሮግራም የምንከታተል የቁርአን ሻኛ በማለት የጠሩት የቁርአን ምዕራፍ ምን በመባል ይታወቃል?
አልበቀራ።
አልበቀራ በትክክል ተመልሷል። ሱረቱል በቀራ የቁርአን ሻኛ በመባል ይታወቃል። ረሱል ሰለም እንግዲህ የቁርአን ሻኛ ብለውታል። ምክንያቱም ደግሞ በጣም ብዙ ነው አይደለ? ብዙ የህግጋቶች እንዲሁም ከዛም አልፎ ትእዛዛቶች፣ ተግባራቶች፣ ዒባዳዎች፣ ሙዓመላቱም ታሪኮችም ጭምር የያዘ በጣም ሰፊ የቁርአን ምዕራፍ ነው። አልበቀራ ነው። በትክክል ተመልሷል። አቡ ሁሬራና ኑር መስጂድና አቡ ሁሬራ በጣም ከባድ ፉክክር አድርጓሉ። ጥያቄዎቻቸውን ጨርሷሉ። ሁለቱም ከጠቅላላ እውቀትም ከዲንም። አሁን ወደ ሁለተኛው ዙር የምስል በማየት መልስ የመመለስ ውድድር ነው የምናልፈው። አሁንም አብራችሁን ቆዩ። መልካም ጊዜ። ተመልካቾቻችን ተመልሰን ተገናኝተናል። እውቀት ያሸልማል። ሂባ ቪዲዮ ፕሮዳክሽን ከጄሉ ቲቪ ጋር በመተባበር ወደ እናንተ እያደረሰ የሚገኝ ልዩ የረመዳን የጥያቄና መልስ ውድድር ነው። መሳጅዶች ተወካዮቻቸውን እየላኩ ስለ መስጂዳቸው ተጨባጭ ለዓለም እያሳወቁ እያካፈሉን ይገኛሉ። መስጂዶች የአላህ ቤቶች ናቸው። ስለ አንዱ መስጂድ ጉዳትም ይሁን ጥሩ ነገር ሁላችንም የማወቅ ኃላፊነት አለብን። መሳጅዶችን የመንከባከብ፣ የማሳደግ እንዲሁም ደግሞ በሰጋጆች ቁጥር እንዲሞላ የማድረግ ኃላፊነትም የእያንዳንዳችን ነው። ለዚህም ደግሞ እንተዋወቅ ዘንድ ይህንን ፕሮግራም በመሳጅዶች መካከል አድርገነዋል። ሰያ አረቢያን መጅሊስ ለውድድሩ የመጨረሻ አሸናፊ አንደኛ ሆኖ ለሚጨርሰው ቡድን የ8 ሜትር አረቢያን መጅሊስ በግምት 50 ሺህ ብር አካባቢ የሚያወጣ የአረቢያን መጅሊስ አዘጋጅቷል። እጅግ ከልብ እናመሰግናለን። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ ይገኛል ሰያ አረቢያን መጅሊስ። እናመሰግናለን። እሺ ወደ ምስሉ ልናልፍ ነው። ቀደም ሲል የጀመርነው ከነሱ ስለሆነ ምስል ደግሞ አሁን ከእናንተ እንጀምራለን።
አሁን ምስል ታያላችሁ። የዛን ምስል ቦታ ከሆነ የቦታውን፣ ግለሰብ ከሆነ ማን እንደሆነ ትነግሩናላችሁ። ለአቡ ሁሬራ መስጂድ ነው የመጀመሪያው ጥያቄ። አሁን በምስሉ ላይ ያያችሁት ሰው ማን በመባል ይታወቃል?
ለሱልጣን አብዱልሐሚድ።
ሱልጣን አብዱልሐሚድ እርግጠኛ ናችሁ? መጨረሻ መልስ ነው። ሐሰን ትስማማለህ በፈይዱ?
እስማማለሁ፣ ግን
ሀ ማን ነው የሚለው? አብዱልሐፊዝ። ስለዚህ ተመካከሩና አንድ የመጨረሻ ውሳኔ ላይ በሱ እንሂድ። እርግጠኛ መልስ ያንተን ያዝ።
ሀሌታሃ።
ሀሌታሃ ሀሌታሃ አብዱልሐፊዝ የመጨረሻ መልስ ነው። ፈይዱ የመለሰው ነበረ ትክክለኛው መልስ ሱልጣን አብዱልሐሚድ ሃን ነው። ይህ በምስሉ ላይ የተመለከትነው ሰው በጣም ተሳክቶልኛል ማለት ነው። አጣለዋችሁ። ለምን ተጠራጠርክ ፈይዱ? ለምን እድል ሰጠኸው? መጀመሪያ እኮ እርግጠኛ ሆነ ነበር። ለምን እድሉን ሰጠ? ፈራህ?
እሱም የተሻለ የሚያውቀው መሰለኝ ከኔ የተሻለ።
መጀመሪያ ለምን ሱልጣን አብዱልሐሚድን ከዚህ በፊት ታውቀዋለህ ነው ወይስ እንዴት እሱ ሊሆን ይችላል ብለህ መጀመሪያ ገመትክ? ምስሉን አይተህ ታውቃለህ ከዚህ በፊት?
ምስሉን አላየሁትም። ሰላሀዲን አላዩቢ እንዳልሆነ ቅድሚያ እሱን አወኩኝ።
እርግጠኛ ነበር።
መላይም ያለው እንትና አዎ፣ ስለዚህ ኢማሙ አህመድም አይደለም።
አሚርም አልሆነም።
ስለዚህ ሀና ከሁለት አንዱ ደግሞ ወደ ለ ትንሽ ልብ ያድርቶ ነበር
እንጂ ሱልጣን አብዱልሐሚድን ከዚህ በፊት ታውቀው አይደለም ማለት ነው።
አዎ፣ ያው
ቦዝዳግ ፊልም ፕሮዳክሽን የቱርኩ የሰራውን እሱን በፊልሙ ነው የምታውቀው የነበረው።
በፊልሙ ነው እንትን
ጥሩ ገምተህ ነበረ። ነገር ግን የመጨረሻው መልሳችሁ ነው የሚወስነውና በትክክል አልተመለሰም። ሱልጣን አብዱልሐሚድ ካን ነበሩ። መርሐባ። እሺ፣ የምስል ጥያቄ ቁጥር 2 ለኑር መስጂድ ቡራዩ። እሺ፣ ይህ በምስሉ ላይ የምትመለከቱት ሰው ማን ነው?
ልጅ ኢያሱ።
ልጅ ኢያሱ እርግጠኛ ነው? ጅደላ ትስማማለህ? በጣም ቀላል ጥያቄ ነው የደረሳችሁ። ልጅ ኢያሱ ነው፣ በትክክል ተመልሷል። ልጅ ኢያሱ ኢትዮጵያን አስተዳድሮ የነበረ፣ በፍትህ በአንድነት ወይም ደግሞ በመቻቻል ላይ የተመረኮዘች ኢትዮጵያን ለመመስረት እንግዲህ ህልም ከነበራቸው መካከል አንዱ ነው ልጅ ኢያሱ። አልተሳካለትም እንጂ አጨናገፉት እንጂ ማለት ነው። በትክክል ተመልሷል። ኑር መስጂዶች መልሰውታል። እሺ፣ ወደ ጥያቄ ቁጥር 3፣ የምስል ጥያቄ ቁጥር 3 ለአቡ ሁሬራ መስጂድ። አቡ ሁሬራ መስጂድ፣ አሁን በምስሉ ላይ የተመለከታችሁት ግለሰብ ማን ይባላል?
ሐመሯ።
አብርሃም ሊንከን። እርግጠኛ ነው? እርግጠኛ መልስ ነው። አሁን ድጋሚ አትሸወዱ። በትክክል ተመልሷል። አብርሃም ሊንከን ነው። አቡ ሁሬራዎች በትክክል መለሰውታል። አሁን በምስሉ ላይ የተመለከትነው አብርሃም ሊንከንን ነው። እሺ፣ የመጨረሻ ጥያቄ የምስል ጥያቄ ለኑር መስጂድ ቡራዩ። ኑር መስጂድ ቡራዩ፣ አሁን በምስሉ ላይ የተመለከታችሁት ሰው ማን በመባል ይታወቃል?
ሙሶሎኒ።
ሞሶሎኒ። በደንብ አይተዋል ምስሉ። ምርጫም ስለነበረው ምርጫውንም አይታችሁታል። የመጨረሻ መልስ ይሁን ሞሶሎኒ። ተመልካቾቻችን፣ እውቀት ያሸልማል ልዩ የጥያቄና መልስ ውድድራችን ሂባ ቪዲዮ ፕሮዳክሽን ከጄሉ ቲቪ ጋር በመተባበር ወደ እናንተ እያደረሰው ይገኛል። የምስል ጥያቄ ቁጥር 4 ለኑር መስጂድ ተሰጥቶ ነበር። ነገር ግን ጥያቄውን በትክክል መልሰውታል። ሞሶሎኒ ነው። በትክክል መልሳችሁታል። ሞሶሎኒ ነው። ከአፍታ ቆይታ በኋላ ስንመለስ አጠቃላይ ድምር ውጤት ይዘን እንመለሳለን። አሁንም አብራችሁን ቆዩ።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ የኑር መስጂድ ከአቡ ሁሬራ መስጂድ ጋር እያደረጉት ባለው ፉክክር ሁለቱም እኩል ነጥብ አግኝተዋሉ። ምስል አንድ አቡ ሁሬራዎች ስቷሉ፣ ከጥያቄዎች ደግሞ አንድ ኑር መስጂድ ስቷሉ። በዚህ መሰረት እኩል ወጥቷሉ። የመለያ ጥያቄዎች ይኖሩናል። የመለያ ጥያቄዎቹ አንድ ከጠቅላላ እውቀት፣ አንድ ከእስላማዊ ነው። ይህንን እድል ቀደም ሲል የመጀመሪያውን የጀመረው ማን ነው? እነሱ ጀመሩ፣ ከዛ እናንተ ናቸው። አሁን ደግሞ ወደ እነሱ እንመለሳለን ማለት ነው። አንድ ከጠቅላላ እውቀት ወይም ደግሞ ሁለት ጥያቄ ቁጥር 2 ከዲን ጥያቄ መምረጥ መብታችሁ። ዲን ይሻላል። እሺ ዲን፣ የዲን ጥያቄ በጣም ቀላል ጥያቄ ነው። ከሴት ሰሃቢያት መካከል በርካታ ሀዲሶችን በመዘገብ ቀዳሚዋ እንስት ማን ትባላለች?
አይሻ ረዲየላሁ ዐንሃ።
አይሻ ቢንት አቡበክር። በጣም ቀላል ጥያቄ ነው የደረሳችሁ። ይሄ መለያ ሳይሆን ማገናኛ ነው የሚሆነው። መርሀባ። እሺ ለእናንተ የሚሆነው የጠቅላላ እውቀቱ ይሆናል ማለት ነው። በጣም ጥሩ። ለእናንተም በጣም ቀላል ጥያቄ ነው የደረሳችሁ። በኢትዮጵያ 5 ብር ላይ የሚገኘው እንስሳ ምንድን ነው? አዎ፣ ደግነቱ የምርጫ እድል አላችሁ ጠቅላላ እውቀት ሲሆን፣ ሀ አንበሳ፣ ለቀበሮ፣ ሐመሩሃ ግመል፣ መ አጋዘን።
አጋዘን።
መ አጋዘን። በጣም ቀላል ጥያቄ ነው። እድለኞች ናችሁ። ምክንያቱም የጠቀማችሁ እናንተ ዲን ብትመርጡም ምርጫ ያለውን ነው እናንተ የደረሳችሁ ማለት ነው። ፍትሐዊ ለማድረግ የተካሄደበት መንገድም ትክክል ሆኗል ማለት ነው። ተመልካቾቻችን አሁንም መለየት አልተቻለም። ሁለቱም እኩል ነጥብ አምጥቷል። አሁን የመጨረሻውን የመለያ የምናደርገው ደግሞ ምስል እናሳያቸዋለን። እነዚህ ምስሎች ግን ሁለት ምስል ነው የሚያዩት። ሁለቱም ምስል ምርጫ የላቸውም። ያለ ምርጫ ምስል ብቻ እናሳያቸዋለን። ዝግጁ ናችሁ? በዚህ እንለያቸዋለን ማለት ነው። አሁን ከእናንተ ስለጀመር አሁን ደግሞ ከእናንተ ነው የምንጀምረው። የመጀመሪያውን ምስል እናያለን። እሺ፣ አቡ ሁሬራ መስጂድ። አሁን በምስሉ ላይ ያያችሁት ግለሰብ ማን ነው?
አልበርት አንስታይን።
አልበርት አንስታይን። Wow፣ በትክክል ተመልሷል። አልበርት አንስታይን ነው። ትተዋወቃላችሁ ከዚህ በፊት? Wow፣ በትክክል ተመልሷል። እሺ፣ ጥያቄ ቁጥር 2 የመለያውን የምስል ጥያቄ ለቡራዩ ኑር መስጂድ። የቡራዩ ኑር መስጂድ አሁን በምስሉ ላይ የተመለከታችሁት መስጂድ የት ሀገር የሚገኝ ምን መስጂድ ነው? የት ሀገር የሚገኝ ምን መስጂድ ነው?
ቱርክ ሀገር የሚገኝ አያ ሶፊያ።
አያ ሶፊያ በትክክል አልተመለሰም። ሞስኮ ውስጥ የሚገኝ ነው። ሞስኮ ውስጥ የሚገኝ በጣም እጅግ ግዙፍ ውብ መስጂድ ነው። ሞስኮ ነው የሚገኘው። ካቴድራል መስጂድ ነው። የሚገርመው ደግሞ በጣም የሚያጅብ ነው። Wow! የመለያው ጥያቄ ተሳክቷል። ቡራዩ ኑር መስጂዶች በጣም ከባድ ትንቅንቅ፣ ከባድ ፉክክር አድርገው ነበረ። ሆኖም ግን በመለያ ጥያቄ ከውድድሩ ተሰናብተዋል ማለት ነው። ስለመጣችሁ እናመሰግናለን። እንደው ቡራዩ ኑር መስጂድ ላይ ምን ምን ፕሮግራሞች አሉ? በቂርአት ደረጃ፣ በፕሮግራም ደረጃ ሳምንታዊ፣ ወርሃዊ ፕሮግራም አላችሁ ወይ? ለተመልካቾቻችን አስተዋውቁ፣ መልእክት ማስተላልፉ።
እሺ፣ አመሰግናለሁ። የቡራዩ ኑር መስጂድ እንግዲህ ቅድም ያልኩት ትልቅ ፕሮጀክት ነድፎ እየተንቀሳቀሰ ነው የሚገኘው። ከዛ በተጨማሪ በሳምንት 2 ቀን የተፍሲር ፕሮግራሞች አሉ እና የሸህ ኑር አላህ ሐሚዲን ጁሙዓና ቅዳሜ ሰፊ የተፍሲር ፕሮግራም አለ። ከዚህ በተጨማሪ የጉራባ እስላማዊ ማህበር መቀመጫውም እዛው ቡራዩ ኑር መስጂድ ነው እና እዛ ላይ የዳዕዋና የእርዳታ ክንዋኔዎች ይካሄዳሉ። እነዛን የመደገፍና አስተዋጽኦ የማድረግ እንደዚሁም መስጂዱንም መጥቶ የመጎብኘት በቡራዩ ደረጃ ትልቁ እና የመጀመሪያው ተብሎ እንግዲህ የሚነገረው የኛ መስጂድ ቡራዩ ኑር መስጂድ ነው።
አልሁዳ የኦንላይን ቁርአን ትምህርት ቤት ላይ መምህር ነህ?
ያ።
አዎ፣ ማሻአላህ። ቅድም አልነገርከንም ነበር ስለ ራስህ ስትናገር። በጣም ጥሩ። አሁንም እየቀጠላችሁ ነው፣ እያስተማራችሁ ነው ያላችሁ።
እያስተማርን ነው የሚገኘው።
ኦንላይን ቁርአንን መማር የሚፈልጉ በእናንተ በኩል መቅራት ይችላሉ ማለት ነው።
ያ ትክክል ነው።
በጣም ጥሩ።
ኢንሻአላህ።
ሙስጤ መልእክት ካለህ ማስተላለፍ ትችላለህ።
ያው ጠቅሱታል። የጉረባ እስላማዊ ማህበር ያው ቡራዩና መስጂዱ ላይ በደንብ እየተንቀሳቀሰ ይገኛል።
ለአካባቢው ነዋሪዎች ስልጠና በመስጠት እንዲሁም ረመዳን ላይ አስቤዛዎችን በመስጠት የተንቀሳቀሰ ይገኛል። አሁንም ያው ረመዳን እንደመሆኑ ብዙ ስራዎችን እየሰራ ይገኛል። ያው እንድደግፉት እንላለን።
በጣም ጥሩ፣ እናመሰግናለን። ተማሪ ነህ ወይስ ስራ ጀምራል?
ጄኔራል ዊንጌት በ building electric installation level 3 ተመርቄ ያው አሁን በስራ ላይ ይገኛል።
እየሰራህ ነው ያለው። ስለመጣችሁ እጅግ ከልብ እናመሰግናለን። አቡ ሁሬራ መስጂድ መርሐባ። እናንተስ መስጂድ ምን ፕሮግራም አለ? መቼ መቼ? እሺ ፈይዱ፣ ፕሮግራም አሁን የለም። በዚህ በወቅታዊ መስጂዱ የይዞታ ጉዳይ ጋር ተያይዞ ማለት ነው።
ትክክል።
ትኩረታችሁን ወደዛ አድርጋችኋል።
አዎ።
ከዚህ ቀደም ግን ነበሩ ቂርአቶች፣ ፕሮግራሞች?
አሉ። አዎ፣ ከዚህ ቀደም ነበሩ።
ነበሩ።
አሁን ነው እንትን ያለው።
በጣም
እና ሁሉም ትኩረታችን ወደ መስጂዱ እንትን ስለሆነ እነዛን ለጊዜው ገታ አድርገናል። ኢንሻአላህ ይቀጥላሉ።
ኢንሻአላህ ነገሮች ሁሉ ተስተካክሎ ደግሞ መፍትሄ አግኝተው ወደ ነበረበት ተጨባጭ ይመለሳል ብለን ተስፋ እናደርጋለን። አላህ ያግዛችሁ ኢንሻአላህ። መርሐባ። ተማሪ ነህ፣ ሰራተኛ ነህ፣ ምን ላይ ነህ?
Accounting ተማሪ ነኝ።
እየተማርክ ነው accounting። በጣም ጥሩ። ሐሰን?
እኔ በ accounting ተመርቄያለሁ።
እየሰራህ ነው?
አይ፣ ገና ስራ አልገባሁም።
ስራ እያፈላለክ ነው?
አይ፣ መስጊድ ውስጥ ነው ሂድማ የሰራው እዛው።
እዛው okay። ታስቀራለህ ልጆችን?
በቃ እዛው እያገለገልኩ ነው ለጊዜው።
እያገለገልክ ነው ያለው መስጂዱ ላይ። ማሻአላህ፣ አላህ ይጨምርላችሁ። አክላክ tournament ላይም ተሳታፊ ነበራችሁ የእግር ኳስ ውድድር አይደል? ተሸንፋችሁ ነው?
ዋንጫ በልተናል።
ከዚህ በፊት ነው። በአሁነኛው ዙር ግን ተሸንፋችሁ ከውድድር ወጥታችሁ ነው።
አላስገቡንም።
አሀ፣ አልገባችሁም ጭራሽ። አንዴ በልታችኋል ይበቃችኋል ተባላችሁ። Okay፣ አልቻሏችሁም፣ ከአቅም በላይ ሆናችሁ። አብዛኞቹን መሳጅዶች ያገኘነው በአክላክ tournament ላይ ተሳታፊ የነበሩ መስጂድ ተወካዮችን ነውና አክላክ tournament ን በተመሳሳይ መልኩ ልናመሰግነው እንወዳለን። እናንተን መስጂዶችን በእግር ኳስ ሰበብ ሰብስቦ ወንድማማችነታችሁ እንዲጠናከር ትልቅ ጉልህ ድርሻ አለውና እናመሰግናለን። እናንተም ስለመጣችሁ እናመሰግናለን። በቀጣይ ዙር እንገናኛለን። እንዲሁም ደግሞ ኑር መስጂዶችን ያው በሌላ ውድድር እንገናኛለን ብዬ ተስፋ አረጋለሁ። ጉረባን ወክላችሁ ደግሞ ትመጣላችሁ ሌላ ጊዜ። ውድና የተከበራችሁ ተመልካቾቻችን፣ በቡራዩ ኑር መስጂድና ወሎ ሰፈር በሚገኘው አቡ ሁሬራ መስጂድ መካከል የተደረገው የዛሬው ትንቅንቅ ይህንን ይመስል ነበር። ኢሙታወር ይህንን ፕሮግራም በአማረ መልኩ ቀርጸን ወደ እናንተ እንድናደርስ ፈቅደውልናል። እጅግ ከልብ እናመሰግናለን። ጦር ኃይሎች ዝቅ ካላችሁ ሸዋ ሱፐር ማርኬትን ማለት ነው ታገኙታላችሁ። የተለያዩ አገልግሎቶችን በህንፃ ላይ ይሰጣል። በተለይ በአዳራሹ ሰርጎችን፣ ስብሰባዎችን፣ ልዩ ልዩ ምርቃትና ዝግጅቶቻችሁን ማድረግ ትችላላችሁ። የዚህ ፕሮግራም ስፖንሰር ስለሆኑም እጅግ ከልብ እናመሰግናለን። ይስሐቅ ዲኮርን በተመሳሳይ መልኩ ለዝግጅታችን ማማር ጉልህ ድርሻ ነበረው። ይስሐቅ ዲኮርንም ከልብ እናመሰግናለን። በተከታይ በሌሎች መስጂዶች መካከል የሚደረጉ ውድድሮችን ይዘን እንመጣለን። እስከዚያው ድረስ በዚሁ ተሰናበትኳችሁ። መልካም የረመዳን ወር እንዲሆንላችሁ በድጋሚ ተመኘው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰያ አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።